Waaqa uumaa uumamaa gurraacha garaan garba. Tokkicha maqaan dhibbaa halee morooba taliila.
ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ከዜናው ጋር ሶፊያ ከድር ነኝ። የሲዳማ ፌዴራሊስት ፓርቲ በክልሉ ባለው ብልሹ አሰራር ምክንያት ሕዝቡ ለከፋ ችግር መዳረጉን ገለጸ። ፓርቲው በትናንትናው ዕለት ባወጣው መግለጫ የፓርቲ አመራሮችና ወጣቶች ላይ እስር፣ ግድያና ማስፈራራት እየደረሰባቸው ነው ብሏል። ጫልቱ ተፎ መግለጫውን እንደሚከተለው አጠናክራለች።
የሲዳማ ፌዴራሊስት ፓርቲ ወቅታዊ የክልሉን ሁኔታ አስመልክቶ መግለጫ ወጣ። በመግለጫው እንደገለጸው ከሆነ ሰላማዊ ዜጎች በተለይም በክልሉ የሚፈጸሙ ብልሹ አሰራርን በሚታገሉ ወጣቶችና የፓርቲ አመራሮች ላይ ማፈን፣ መግደልና ማሰር እንዲሁም ሌላ ሴራ እየተሰራ መሆኑን ፓርቲው በመግለጫው ላይ ገልጿል። የሲዳማ ሕዝብ በክልል ከተደራጀበት ጊዜ አንስቶ እስካሁን ድረስ በመልካም አስተዳደር እጦት፣ በተደራጀ ሙስና፣ ብልሹ አሰራር፣ በፍትህ እጦት፣ በህገወጥ እስራትና አፈና፣ የቡድን ሴራ ፖለቲካና ጎሰኝነት መሰረት ባደረገ ቡድናዊ አስተዳደር ስርዓት ውስጥ ወድቋል የሚለው ፓርቲው በእነዚህም ምክንያት ህዝቡ ለተለያየ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ቀውስ መጋለጡን በመግለጫው አንስተዋል። ከዚህ በተጨማሪም ከአንድ ዓመት በፊት የክልሉ መንግስት በጸጥታና ደህንነት ቢሮዎች አማካኝነት በጨንጌ ካምፕ የነበረውን የክልሉን ልዩ ኃይል አባላትን በመጠቀም የሲዳማ ነጻነት ሰራዊት የተሰኘ ኢመደበኛ የሽብር ኃይል በመፍጠር ይህንን ኃይል አጠፋዋለሁ በሚል ሰበብ ንጹሐን ዜጎች ላይ እርምጃ እየወሰደ ይገኛል ሲል ፓርቲው ገልጿል። በስተመጨረሻም ፓርቲው በጉዳዩ ዙሪያ ባለ 6 ነጥብ የአቋም መግለጫ አውጥቷል። በዚሁ መሰረትም የፌዴራል መንግስት በህጉ በተሰጠው ኃላፊነትና ስልጣን መሰረት በሲዳማ ክልል የተደረገውን የሽብር እንቅስቃሴ ባቀረብነው ማስረጃ በተደገፈ ጥቆማ መሰረት በአስቸኳይ ምርመራ አድርጎ ፈጻሚዎቹን በህግ ፊት እንዲያቀርብና አሁንም ህግ በማስከበር ስም ሰላማዊ ዜጎችን ለማሸበርና የክልሉን ሰላም ለማናጋት የሚደረገው እንቅስቃሴ በገለልተኛ አካል ተጣርቶ ተገቢው እርምጃ እንዲወሰድ ሲል ጥሪ አቅርቧል። በተጨማሪም የሀገርና የዓለም አቀፍ የሰብአዊ መብት ጥበቃ ድርጅቶችና ባለድርሻ አካላት ጉዳዩን በጥብቅ እንዲከታተሉ ጥሪ አቅርቧል። ፓርቲው የክልሉ መንግስት መላው የሲዳማ ህዝብ ህጋዊ የትግል እንቅስቃሴዎችን ለማፈን፣ ለመገደብ፣ ህዝቡን እንደፈለገ ለመዝረፍ፣ የህዝቡን አንድነት ለማናጋት፣ ሀብት ለመቀራመት፣ የሐሰት ፕሮፓጋንዳዎችን ለማሰራጨት እየተንቀሳቀሰ ስለሆነ እንደ በፊቱ ከጎናችን እንድትቆሙ ሲልም ጥሪ አቅርቧል።
በወሎ ኦሮሞ ልዩ ዞን ሀርጡማ ፉርሴ ወረዳ የአማራ ጽንፈኛ ታጣቂ ኃይሎች በፈጸሙት ጥቃት የሰው ሕይወት ማለፉ ተሰማ። መስከረም 22 2016 በወረዳው አጃራ በምትባል ቀበሌ ላይ ታጣቂዎቹ በፈጸሙት ጥቃት የአንድ ሰው ሕይወት ያለፈ ሲሆን በርካታ የቀንድ ከብቶች ተገድለዋል ተብሏል። ዝርዝር አለን። በወሎ ኦሮሞ ላይ እየተፈጸመ ያለው ተከታታይ ጥቃት ከቀን ወደ ቀን እየተባባሰ መጥቷል። የወሎ ኦሮሞ ተወላጆች በአማራ ጽንፈኛ ታጣቂ ኃይሎች በተደጋጋሚ ጥቃት እየተፈጸመባቸው ሲሆን ንጹሐን እየተገደሉ፣ እየተዘረፉና ቤታቸውና ንብረታቸው እየወደመ መሆኑን መረጃዎች አመላክተዋል። ከ3 ቀናት በፊት ጽንፈኛ ታጣቂዎቹ በሀርጡማ ፉርሴ ወረዳ በጃራ ቀበሌ ነዋሪዎች ላይ በከፈቱት ተኩስ በሰውና በንብረት ላይ ጉዳት መድረሱን ከአካባቢው የደረሰን መረጃ ያሳያል። በተፈጸመው ጥቃት አቶ መሐመድ አልይ የተባሉ አርሶ አደር የተገደሉ ሲሆን እነኚህ ሰው የቤተሰብ አስተዳዳሪና የአምስት ልጆች አባት መሆናቸውን ለማወቅ ተችሏል። ከዚህም በተጨማሪ ጽንፈኛ ታጣቂዎቹ ሆነ ብለው በከብቶች ላይ በመተኮስ አምስት የቀንድ ከብቶች መግደላቸውንና ሌሎች ሶስት ደግሞ ማቁሰላቸውን መረጃዎች ጠቁሟል። በርካታ የአካባቢውን አርሶ አደር ንብረቶችም ማውደማቸውን ከነዋሪዎች ሰምተናል። በወሎ ኦሮሞ ሕዝብ ላይ እየተፈጸሙ ያሉትን የሰብአዊ መብት ረገጣዎችን ለማስቆም ሁሉም አካላት ሊረባረቡ እንደሚገባ ተገልጿል። በኦሮሚያ ክልል ሰሜን ሸዋ ዞን እራ ወረዳ በሚገኙ በተለያዩ ቀበሌዎች ላይ የፋኖ ታጣቂዎች የተደራጀ ጥቃት መፈጸማቸውን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናገሩ። ጥቃቱ ከትናንትና በስቲያና ትናንት መፈጸሙን የገለጹት ነዋሪዎች ህዝቡ ጥቃቱን ለመከላከል ጥረት ሲያደርግ እንደነበር ተናግረዋል። ታጣቂዎቹ እንደ ቃዋገር፣ ቢላላ እና ጎዳ ጨፌ በተባሉ ቀበሌዎች ላይ ጥቃት ማድረሳቸውን አክለው ገልጿል። ጽንፈኛ የፋኖ ታጣቂዎች ብዙ ቤቶችን እንዳቃጠሉ፣ በንብረት ላይም ከፍተኛ ውድመት እንደደረሰና ሰዎች እንደተጎዱ የዓይን እማኞች ገልጸዋል።
የ2023 የኢሬቻ በዓል በትናንትናው ዕለት በአሜሪካ ጆርጂያ አትላንታ ከተማና በኦሂዮ በደማቅ ስነ ስርዓት ተከበረ። በበዓሉ አከባበር ስነ ስርዓት ላይ የአካባቢው የኦሮሞ ማህበረሰብ ተወላጆች በኦሮሞ የባህል አልባሳት ተውበውና ደምቀው ተገኝተዋል። ዝርዝሩ እንደሚከተለው ይቀርባል። ከኦሮሞ የማንነት መገለጫ አንዱ የሆነውና በኦሮሞዎች ዘንድ በየዓመቱ በጉጉት የሚጠበቀው የኢሬቻ በዓል በውጭ ሀገራት በሚኖሩ የኦሮሞ ተወላጆች መከበር ከጀመረ ሰነባብቷል። ትናንት ጥቅምት 3 2023 በአሜሪካ አትላንታ በተከበረው የኢሬቻ በዓል ላይ በርካታ የከተማዋና የአካባቢዋ የኦሮሞ ተወላጆች ተገኝተዋል። በሀገር ሽማግሌዎችም የኢሬቻ በዓል አከባበር ስነስርዓቱ ምስጋናና ምርቃት ተከፍቷል። በስነስርዓቱ ላይ የሀገር ሽማግሌዎችን ጨምሮ እናቶች፣ ታዳጊ ህጻናት፣ ቄሮና ቀሬዎች የተገኙ ሲሆን በኦሮሞ ባህላዊ ጭፈራ በዓሉን ሲያደምቁት ቆይተዋል። በተመሳሳይ በአሜሪካ ኦሃዮ ግዛት የኢሬቻ በዓል በማራኪ ሁኔታ ተከብሯል። ትናንት ጥቅምት 3 2023 በአሜሪካ ኦሃዮ በተከበረው የኢሬቻ በዓል ላይም በርካታ የአካባቢው የኦሮሞ ተወላጆች በኦሮሞ ባህላዊ አልባሳት አምረውና ደምቀው በዓሉን ታድመዋል። እንደ ኦሮሞ ባህል መሰረት የስነ ስርዓቱ መክፈቻ በሀገር ሽማግሌዎች ምርቃት የተጀመረ ሲሆን እሬቻ በኦሮሞ ዘንድ ተወዳጅና ታላቅ በዓል መሆኑንም የሀገር ሽማግሌዎቹ ገልጸዋል። የኦሃዮ ኦሮሞ ተወላጆች እርጥብ ሳር በመያዝ ኦያ መሬሆ ሆያ መሬሆ እያሉ ወደ ወንዝ በመውረድ በባህሉ መሰረት እሬቻን አክብረው ውለዋል።
Hin qabu? Eeggadhaa, marga qabadhaa, marga qabadhaa, suutadhaa lafa.
የፍንፍኔና የቢሾፍቱ ከተሞች የዘንድሮውን ኢሬቻ በዓል በደማቅ ሁኔታ ለማክበር አስፈላጊውን ዝግጅት እያደረጉ መሆናቸው ተገለጸ። መስከረም 26 እና 27 2016 በሆራ ፍንፍኔና ሆራ አርሰዴ በሚከበረው የኢሬቻ በዓል ላይ ለመካፈል ከሀገር ውስጥና ከሀገር ውጭ አያሌ ሰዎች ወደ ከተሞቹ እየጎረፉ ይገኛሉ። በዓሉን አስመልክቶ ሆቴሎች፣ ሬስቶራንቶችና ሪዞርቶች እንግዶቻቸውን ለማስተናገድ ቅድመ ዝግጅታቸውን አጠናቀው እንግዶችም በመጠባበቅ ላይ ናቸው። እሬቻን ምክንያት ያደረጉ የተለያዩ ዝግጅቶችን በመሰናዳት ላይ ይገኛሉ። ጫልቱ ተፎ ዝርዝር አላት።
በምስራቅ አፍሪካ ካሉ ታላላቅ ፌስቲቫሎች መሀል የኢሬቻ በዓል አንዱ ነው። ከትውልድ ወደ ትውልድ እየተሸጋገረ ዛሬ የደረሰው ኢሬቻ ከጊዜ ወደ ጊዜ አከባበሩ እያበበ ይገኛል። ዘንድሮ በኬንያ፣ አሜሪካ፣ ካናዳ፣ አውሮፓና አውስትራሊያ ውስጥ ባሉ የተለያዩ ከተሞች በደማቅ ሁኔታ እየተከበረ ይገኛል። መስከረም 26 እና 27 2016 ደግሞ በሀገር ውስጥ በሆረ ፊንፊኔና ሆረ ሀርሰዴ የሚከበረው የኢሬቻ በዓል ላይ ለመካፈል ከተለያዩ የዓለም ክፍሎች ወደ ከተሞቹ ተሳታፊዎች እየጎረፉ ነው። ከአራቱም አቅጣጫ ወደ መዲናይቱ ፊንፊኔ የሚጎርፈውን ይህንን ሕዝብ ለማስተናገድ ከተማዋ ሽርጉዷን ተያይዘዋለች። ከ150 ዓመት በኋላ ፌስቲቫሉ በፊንፊኔ መከበር ከጀመረ ጊዜ አንስቶ ኢሬቻ አንድ የከተማዋ ድምቀት ሆኖ ቀጥሏል። የዘንድሮን ኢሬቻ ለማድመቅ ከወዲሁ ከተማዋ በአባገዳ ባንዲራዎች እያሸበረቀች ትገኛለች። ኢሬቻን ምክንያት ያደረጉ የተለያዩ ዝግጅቶች በመሰናዳት ላይ ይገኛሉ። የኦሮሚያ ቱሪዝም ሳምንት፣ የፋሽንና የግጥም ምሽቶች እስካሁን ከተሰናዱ ዝግጅቶች መሀል ይገኙበታል። የፊታችን ቅዳሜ በኑማን ፕሮሞሽን አዘጋጅነት በሚሊኒየም አዳራሽ የሚቀርበው የሙዚቃ ኮንሰርት በጉጉት ተጠባቂ ከሆኑ መሰናዶ መሀል ይጠቀሳል። በኮንሰርቱ ላይ እንደ ቀመር ዩሱፍ፣ ጉቱ አበራ፣ አንዱዓለም ጎሳ፣ ገዳ ሀምዳ፣ ነጻነት ሱልጣንና ሌሎችም በርካታ አንጋፋ አርቲስቶች እንደሚሳተፉበት ከአዘጋጅ ኮሚቴው ያገኘነው መረጃ ያመላክታል። በቢሾፍቱም በተመሳሳይ የሙዚቃ ኮንሰርት እንዳለ ለማወቅ ተችሏል። ቀመር ዩሱፍ፣ ገላና ጋሮምሳ፣ ዮሰን ጌታሁንና ጃምቦ ጆቴና ሌሎች የቢሾፍቱ ኮንሰርት ድምቀት ናቸው ተብሏል። ኢሬቻን አስመልክቶ ከሚዘጋጁት ዝግጅቶች መካከል አንዱ የሆነው ባዛርም በፊንፊኔ ከተማ በኦሮሞ ባህል ማዕከል ተጀምሯል። በዝግጅቱ ላይ የተለያዩ የባህል አልባሳትና ጌጣጌጦች ለጎብኚዎች ቀርበዋል። በርካታ ሰዎችም እየተሳተፉበት እንደሚገኙ ለማወቅ ችለናል። በፊንፊኔና ቢሾፍቱ የሚገኙ ሆቴሎች፣ ሬስቶራንቶችና ሪዞርቶች እንግዶቻቸውን ለማስተናገድ ቅድመ ዝግጅቶቻቸውን አጠናቀው እንግዶቻቸውን በመጠባበቅ ላይ ይገኛሉ።
ክቡራን ተመልካቾቻችን ለዛሬ ያልናቸው ዜናዎቻችን እነኚህ ነበሩ። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ።
Akka uumaa uumamaa gurraacha garaan garba. Tokkicha maqaan dhibbaa halee morooba taliila.